አዎ፣ የብሬክስና የመሲ ጉዳይ prank ነው። በቃ እንዴት በሉኝ፣ በመረጃ ነው የምነግራችሁ።
ብሬክስ እና መሲ በአሁኑ ሰዓት እንደምታውቁት በጣም social media ው በጣም ተጋነዋል። ከዩቲዩብ አውጥቻቸዋለሁ። ሁለትንም አናግሬያቸዋለሁ። ብሬክስ already ያው እንገናኛለን። መሲ በስልክ አውርተናል ከመሲ ጋርም፣ ግን ሁለቱን እርቅ ሲፈጥሩ
የሱፌ ልጆች አሉኝ ምናምን ስትል ሰምቻለሁ። እነሱን ሂድና ቤት አታላቸው፣ ቻናሉን እሱ ላይ አስቀምጣ ስለ እሱ መጥፎ ነገር እንዴት ልታወራ ትችላለች ብላችሁ የፈጠራችሁት ዘዴ ነው። አንተ በጦርነቱ ያው ህወሓትን ወግነህ ስታወራ ስትደግፍ ነበር። ይህን የኢትዮጵያ ሕዝብ ያውቃል። ብሬክስ ይህን ያህል ዓመት ስንኖር የመሲል ልጅ መኖር አላቅም ነበር ስትል እንዲሁ ትንሽ ትንሽ እንደው ምን ያገናዝባሉ ብለህ አታስብም? በጣም ታዋቂ ሰው ነህ። ብዙ ስልክ ይደወልልሃል። ከተለያየ የተለያየ አይነት ሰው ታወራለህ። የመሲል ልጅ አለመኖር አላቅም ነበር ስትል ትንሽ ሸማ ይዝህም። እስር ቤት ገባህ፣ ተፈታህ። ስለተፈታህ ነፃ ነህ ብሎ የኢትዮጵያ ሕዝብ እንደማይቀበልህ ታውቃለህ። እንኳን አንተ እነ ስብሃትም ታስረው ተፈተዋል። እነ ስብሃት ወንጀል ሳይኖርባቸው ነው የተፈቱት። አየህ፣ በመፈታትህ ነፃ ነው ብሎ የኢትዮጵያ ሕዝብ እንደማያምንልህ አውቀሃል። ስለዚህ ወደ ሚዲያው መጥተህ የነበረው ስምህን ለመመለስ ያው የሱፋብ የለየለት ነው። ፌስቡክ ላይ ምን ሲጽፍ እንደነበረ እናውቃለን። የወጣህ ድሮ ስትሰራ የነበረውን ስራ አሰራ ህዝቡ ያን ያህል እንደማያምን አውቀሃል። በርካታ ሰው ባንዳ ነህ እያለ ሲያማው ህዝብ ዘንድ ተቀባይነት አላገኛል እና የሱፍ በጎ ነው ተብሎ ወደ ነበረህ ክብር ወደ ነበረህ የሚዲያ እይታ እንድትመለስ፣ ምክንያቱም የሱፍ ሀብ ከሚዲያ ወጥቷል ማለት ይቻላል። ተመልካች የለውም እንደ ድሮ። ለምን ሲሰራው በነበረው ስራ። ሌላም ልጨምርላችሁ፣ ተዉ ተዉ፣ ሰው አትሸውዱ፣ ተዉ። እናዘጋለን ብለው ፎክረዋል። እውነታውን ተናግረን ሌላ አዲስ እንከፍታለን። ረመዳን አይደለም ወይ ለምን ትናገራላችሁ? ረመዳን ሀቅን አይጠላም። ሀቅን ተናገሩ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች እንዴት ናችሁ? ደህና ናችሁ? ተመልሻለሁ ከቸች ብያለሁ። ሁላችሁም ሰላም ናችሁ? እንደምታውቁት ሰሞኑን አንዳንድ ጉዳዮች ተፈጥረዋል። ከዚህ ጉዳዮች ጋር በተያያዙም የተለያዩ ጥያቄዎች እየተነሱ ነው። በተለይ በብሬክስ እና በሚስቱ ዙሪያ የተለያዩ አስተያየቶች ሲሰጡ ቆይተዋል። አሁንም እንደቀጠሉ ናቸው አወዛጋቢነታቸው። እኔም በዚህ ዙሪያ ላይ አንዲት የተከበረች አድማጬ በአላህ መልስልኝ ስትል ጥያቄዎችን ጠይቃኛለች። እናዘጋለን ብለው ፎክረዋል። እኔም ከመናገር ወደኋላ አልልም። ሸፋፍናችሁ እውነታውን ልሸፍኑ። እንደምታውቁ ካሁን በፊት ቻናሌ አዘግተውት ጁንታዎቹ ሌላ አዲስ ቻናል ከፍቼ ነው። አዲስ ነው ታውቃላችሁ። አሁንም ብታዘጉት ሌላ ከፍታለሁ። ዋናው ጭንቅላት እንዳይዘጋ እንጂ ለቻናል መዘጋት እኛ የለመድነው ነው፣ አዲስ ነገር አይደለም። እውነታውን ተናግረን ሌላ አዲስ እንከፍታለን። አዘጉት። እድሜ ለኢትዮጵያ ሕዝብ። አንዲት የተከበረች አድማጬ በአላህ መልስልኝ ስትል ጥያቄዎችን ጠይቃኛለች። በነገራችን ላይ ይህን ጥያቄ በርካታ ሰው ነው የሚጠይቀው። ጥያቄውም የሚለው ብሬክስ እና ሚስቱ prank ነው ወይ የሚሰሩት? Prank የሚሰሩት ከሆነ ለምንድን ነው የሚሰሩት? እንደዚህ አይነት prank የምታውቀው ካለ በአላህ መልስልኝ ብላለች። ረመዳንም ስለሆነ በአላህ ተብዬ እኔም ከመመለስ ወደኋላ አልልም። በነገራችን ላይ አንዳንድ ልጆች ያላችሁ እንደው ከአንድ ሺህ አንድ ምናምን የሆነ comment የምትሰጡት ረመዳን አይደለም ወይ ለምን ትናገራላችሁ? ረመዳን ሀቅን አይጠላም። ሀቅን ረመዳንም ቢሆን ተናገሩ። ሀቅ ውሸትን ነው የሚጠላው ረመዳን። እንግዲህ እህቴ ከምን ልጀምርልሽ መሰለሽ፣ ሰው prank የሚሰራው ለምንድን ነው? ሰው ሰውን የሚሸውደው ለምንድን ነው ካልሽ ዋናው ችግር ያለው ተመልካች ላይ ነው። የሰሩት ስራ prank ነው አይደለም የሚለውን አዎ ውሸት ነው እንመለስበታለን። ግን ሰዎች ለምንድን ነው prank የሚሰሩት በሚለው ዙሪያ ማብራሪያ ልስጥሽ። ዋናው ችግር ያለው እኛ ተመልካቾች ላይ ነው። እኔ በራሴ ልንገርሽ፣ ለምሳሌ ዜናዎችን እሰራለሁ። ብዙ ጊዜ ትከታተይኛለሽ አውቃለሁ፣ comment ጽፊያለሽ። እንደምታውቂው ደግሞ ረመዳንም ሲመጣ የነቢያቶችን ታሪክ ጀምሬያለሁ፣ አሁንም ይቀጥላል። በሰዎች ዙሪያ ግን ቪዲዮ አልሰራም። እንደምታውቂው ከሆነ በሰዎች ዙሪያ ምንም አይነት ቪዲዮ አልሰራም እስካሁን። የሚገርመው ነገር ግን ከትንሽ ጊዜ ወዲህ እስኪ በሰዎች ልስራ አልኩኝና አንዳንድ ቪዲዮዎችን መስራት ጀመርኩ። እንደምታዩትም ይህን 2 ቀን በነ ብሬክስ ዙሪያ ቪዲዮዎችን ሰርቻለሁ። ስለ እነ ብሬክስ ሳወራ ማለት ነው በጣም ነው የታየው ቻናሉ። እንግዲህ አስቡት እንግዲህ የነብያቶችን ታሪክ ተመልከት ሲባል ሰውየው አይመለከትም። ግን የነ ብሬክስ እንትን ተብሎ ቪዲዮ ሲለቀቅ ሰው ግር ብሎ ይገባል። አያችሁ ወዴት እየሄድን እንደሆነ። ስለዚህ ብንሰራም አታዩትም፣ ገባችሁ? አታዩትም፣ እንደዚህ አይነት ነገር አታውቁትም።
ስለ ሀገራችን ለምሳሌ ዜና፣ አሁን ከዚህ ቪዲዮ በታች ያለውን ሁለተኛውን ቪዲዮ ተመልከቱ። ዜና ነው እንግዲህ። ስለ ሀገራችን በጣም ብዙ ድካም ነው የሚደከምበት ታውቃላችሁ። ደውላችሁ፣ ዜና ጽፋችሁ፣ እንደገና አረጋግጣችሁ፣ የፎቶ መረጃዎችን አግኝታችሁ ነው ይዛችሁ፣ ብዙ ጣጣ አለው አንድ የ10 ደቂቃ ቪዲዮ ዜና ለመስራት እንኳን። ይሄ ቁጭ ብላችሁ ዝም ብሎ የምትሰሩት ቀላል ID ቪዲዮ ነው። ግን አሁን ይሄ ቪዲዮ እና ያኛው ቪዲዮ የሚታይበት እይታ አንድ አይነት አይደለም። ስለዚህ ዋናው ተጠያቂው ተመልካቹ ነው። ተመልካቹ prank ባያይ ኖሮ ዩቱበሮቹ prank አይሰሩም ነበር። እስኪ ራሳችሁን ቆም ብላችሁ ጠይቁት። እስኪ ሁላችሁም፣ እስኪ ክርስቲያን እህት ወንድሞቼ ጠይቁት እስኪ ራሳችሁን። እውነት የእናንተ የሃይማኖት አባቶች የሚያስተምሩትን፣ የእናንተ የሃይማኖት አባቶች በዩቱብ ይኖራሉና የሚያስተምሩትን በየቀኑ እየገባችሁ ትከታተሏቸዋላችሁ? ቪዲዮአቸውን like ታደርጉላቸዋላችሁ? Comment ትሰጧቸዋላችሁ? ሙስሊሞች እስኪ ራሳችሁን ተመልከቱ። ስለ ሃይማኖት የሚያወራን፣ ጥሩ ነገሮችን የሚያስተምር እየገባችሁ ታበረታታላችሁ? ኡስታዞች አሉ፣ የተለያዩ ቁርአን የሚቀሩ ልጆች አሉ፣ በርካታ ስለ ኢስላም የሚያወሩ ልጆች አሉ። እየገባችሁ ታያቸዋላችሁ። ቀርሜ ቻናሉንስ ከናካቴው ታውቁታላችሁ ወይ ነው ጥያቄ። መልሱ ለእናንተ ይሁን። አያችሁ፣ እኛም ላይ ከፍተኛ የሆነ ችግር አለ ማለት ነው። የምናየው ምንድን ነው? Prank የምናየው ምንድን ነው? ውሸት። ስለዚህ ሰው ቪዲዮ እንዲታይለት ሲል ምን ማድረግ ጀመረ? ውሸት መዋሸት ጀመረ። ዋናው ችግር እኛ ነን ማለት ነው። ባናይላቸው፣ ሂደን ባናበረታታቸው አይሰሩም። ወደ ሁለተኛው ጥያቄ ሳልፍ፣ ብሬክስ እና ሚስቱ ሰሞኑን በማህበራዊ ሚዲያ ያጥለቀለቁት ጉዳይ እውነት ነው ወይስ prank ነው የሚለውን ነው። በእኔ እይታ በተለይ ዛሬ የተረጋገጠልኝ ይመስለኛል። እስከ ዛሬ እንኳ እውነት ምናምን እየመሰለኝ ነበር። ዛሬ ግን የተረጋገጠልኝ ይመስለኛል፣ ውሸት ነው። በእኔ ሁኔታ፣ በእኔ ነው የምነግራችሁ። የራሳችሁን ግምት ራሳችሁ ስጡ። እንዴት? በመረጃ ነው የምነግራችሁ። ይችን አጭር የሱፍ አብን ቪዲዮ እንመልከትና እንመለስ።
ብሬክስ እና መሲ በአሁኑ ሰዓት እንደምታውቁት በጣም social media ው በጣም ተጋነዋል። የብሬክስ እና መሲ ዩቲዩብ ቻናላቸው የምቆጣጠረው እኔ ነበርኩኝ። Manage የማደርገው በእኔ ቁጥር ነበር። በእኔ ቁጥር የእነሱ ኢሜል ሆኖ በእኔ ቁጥር ነው contact information እና ከዩቲዩብ ጋር contact የማደርግበት account ኡ በእኔ ቁጥር ነበር። ትናንት ሁሉንም password ቀይሬ ብሬክስ እና መሲ ከዩቲዩብ አውጥቻቸዋለሁ። እነሱ ታርቀው ሁለትንም አናግሬያቸዋለሁ። ብሬክስ already ነው እንገናኛለን። እዚህ ከኔ ጋም ስለሆነ አብረን እንገናኛለን። መሲ በስልክ አውርተናል ከመሲ ጋም፣ ግን ሁለቱን እርቅ ሲፈጥሩ ዩቲዩባቸውን እመልስላቸዋለሁ።
አዎ፣ የብሬክስና የመሲ ጉዳይ prank ነው። በቃ እንዴት በሉኝ። የሱፌ ልጆች አሉኝ ምናምን ስትል ሰምቻለሁ። እነሱን ሂድና ቤት አታላቸው። ይሄ ለእኛ አይደለም ማታለያ። እንዴት ነው እስኪ እንግዲህ አስቡት። እዚህ ላይ አንድ point ያዙ። እንዴት ነው መሲ ስለ የሱፍ አብ እያወራች ቻናሉን እሱ ላይ አስቀምጣ ስለ እሱ መጥፎ ነገር እንዴት ልታወራ ትችላለች? እውነት ቢሆን። ከዛ እኔ በስልክ manage አረገው ስለነበረ፣ ቆጣጠረው ስለነበረ account ኣቸውን ከጨዋታ ውጭ አረኩት ነገሮች እስከሚበርዱ። ይሄ እኔ ልንገራችሁ፣ ሆን ብላችሁ የፈጠራችሁት ዘዴ ነው። ለምን አንተ በጦርነቱ ያው ህወሓትን ወግነህ ስታወራ ስትደግፍ ነበር። ይህን የኢትዮጵያ ሕዝብ ያውቃል። ስለዚህ ጉዳይ መምጣት አልፈልግም። ብሬክስም ደግሞ ብሬክስ ይህን ያህል ዓመት ስንኖር የመሲል ልጅ መኖር አላቅም ነበር ስትል እንዲሁ ትንሽ ትንሽ እንደው ምን ያገናዝባሉ ብለህ አታስብም? አንተ የሚዲያ ሰው ነህ። ሳውዲ አረቢያ እንኳ ከሶስት ሰው አንድ ሰው ብትጠይቅ የአንተ ስልክ ይታወቃል። በጣም ታዋቂ ሰው ነህ። ብዙ ስልክ ይደወልልሃል። ከተለያየ የተለያየ አይነት ሰው ታወራለህ። የመሲል ልጅ አለመኖር አላቅም ነበር ስትል ትንሽ ሸማ ይዝህም። ይህ አይደለም ትክክለኛው ምክንያት፣ ይህ አይደለም። ገባህ፣ እስር ቤት ገባህ፣ ተፈታህ። ስለተፈታህ ነፃ ነህ ብሎ የኢትዮጵያ ሕዝብ እንደማይቀበልህ ታውቃለህ። እንኳን አንተ እነ ስብሃትም ታስረው ተፈተዋል። እነ ስብሃት ወንጀል ሳይኖርባቸው ነው የተፈቱት። አየህ፣ በመፈታትህ ነፃ ነው ብሎ የኢትዮጵያ ሕዝብ እንደማያምንልህ አውቀሃል። ስለዚህ ወደ ሚዲያው መጥተህ የነበረው ስምህን ለመመለስ፣ የነበረው ነገር ለመመለስ ሆን ብለህ የፈጠርከው ዘዴ፣ ተመካክረህ ሆን ብለህ የፈጠርከው ዘዴ ነው። ይሄንን አታታለንም። የሚታለል ካለ ይታለል፣ እኛ ግን አንታለልም። ከእስር ቤት ስለወጣህ ነፃ ነህ ምናምን ባንዳ አይደለህም ብለህ ምናምን አናምንም። ያሰረህ አካል ነፃ ነበር፣ በጥርጣሬ ታሰረ፣ ግን ነፃ ነበር፣ ወንጀል ላይ የለበትም ከተባለ ልናምንህ እንችላለን። አንተ በተለቀክ ሰሞን ስንት ወንጀለኛ ነው የተለቀቀው? የኢትዮጵያ መንግስት የውጭ ጫናን ለመቀነስ ብሎ በርካታ ሰውን ተለቀቀ፣ አብረህ ተለቀክ።
እነ ስብሐት ነጋ ሁሉ ተለቀዋል። ስለዚህ በዚህ እንደማናምንህ ስላወቅ ይችን ሆን ብለህ የፈጠርካት ዘዴ ናት። ያው የሱፋብ የለየለት ነው። ፌስቡክ ላይ ምን ሲጽፍ እንደነበረ እናውቃለን። እሱ የለየለት ነው። ስለ እሱ አንነጋገርም። እንደወጣህ ድሮ ስትሰራ የነበረውን ስራ አሰራ ህዝቡ ያን ያህል እንደማያምንህ አውቀሃል። ስለዚህ ምን አይነት ዘዴ ፈጠርክ? ይችኛዋን ዘዴ ፈጠርክ። ይሄ በጣም ያስጠላል። የበለጠ እንጠላሃለን እንጂ አንወድህም። ዛሬ እውነት ነው የምነግራችሁ። ወጥቶ በርካታ ሰው ባንዳ ነህ እያለ ሲያማው ህዝብ ዘንድ ተቀባይነት አላገኛል እና በርካታው እንደ በፊቱ ሊሆን አልቻለም። እንደ በፊቱ ሊሆን ስላልቻለ የሆነ ነገር ፈጥራችሁ ህዝቡን አነሳስታችሁ አንተም ደግሞ በመሃል ገብተህ በጎ እንድትባል፣ ሆን ብለህ በጎ እንድትባል፣ የሱፍ በጎ ነው ተብሎ ወደ ነበረህ ክብር ወደ ነበረህ የሚዲያ እይታ እንድትመለስ። ምክንያቱም የሱፍ ሀብ ከሚዲያ ወጥቷል ማለት ይቻላል። ተመልካች የለውም እንደ ድሮ። ለምን? ሲሰራው በነበረው ስራ ያንን ለማካካስ ሆን ብለው የፈጠሩት ወሬ እንጂ ይሄ እውነት አይደለም። እንዴት እንቀበላችሁ? ልንገር፣ አንድ ሌላም ልጨምርላችሁ፣ ሌላም የታዘብኩትን ልጨምርላችሁ፣ ሌላም ልጨምርላችሁ። ትናንትና ብሬክስ የመጨረሻውን ቪዲዮ ሲሰራ ምን ብሎ ቢጽፍ ጥሩ ነው? መጀመሪያ ላይ ሆን ብለው በቃ እንዲታይ ቪዲዮዋቸው እንዲታይላቸው የእህቴ ማነ ደሊላ ናት አላት ምናምን አለች። ትናንትና አንዲት ያመጣዋ ልጅ ነበረች፣ ብሬክስ አገባብኝ ያለቻት ልጅ። የእሷን መልስ ተፈለጋችሁ በዚህ comment ላይ የመጀመሪያው ላይ በዚህ ማረጋገጥ ትችላላችሁ። አሁን የተበደለ ሰው እንደዛ ብሎ comment ላይ ይጽፋል? ትክክለኛ አንተ ተበዳይ ብትሆን ተዉ ተዉ፣ ሰው አትሸውዱ፣ ተዉ። ሌላው ደግሞ ልንገራችሁ፣ የተበደለ ሰው ቀድሜ መጥቶ ዩቱብ ላይ subscribe አድርጉኝ ምናምን እያለ ብሬክስ subscribe አድርጉኝ፣ like አድርጉ፣ comment ስጡት፣ ምናምን share አድርጉልኝ። የተበደለ ሰው በደሉን እንጂ ማለት ነው ስለ ዩቱብ ትዝ አይለውም። ተናካቴው ስለ ዩቱብ ትዝ አይለውም። አሁን ተበሳጭቼ ቪዲዮዎች በምሰራ ሰዓት ይሄ like አድርጉ share አድርጉኝ ምናምን ጭራሽ ትዝ አይለኝም ከናካቴው ገብቼ መናገሬን እንጂ እንደዚህ አይነት ነገር ትዝ አይለኝም። ይሄ ሆን ብላችሁ ከሚዲያው ህዝቡ ስላወጣችሁ ሆን ብላችሁ የፈጠራችሁት ዘዴ ነው እና እኛ አንታለልም። በቃ በቃን፣ እስከ ዛሬ በቅቶናል። የእናንተ ነገር እኮ በቃን። ከአሁን በኋላ የምታታሉት መስሏችሁ ከሆነ የኢትዮጵያን ህዝብ በቃ ነቅቷል፣ ነቅቷል። እኛ የምንፈልገው ከዘር የወጡ ንጹህ ኢትዮጵያኖችን ነው። እኛ ሃይማኖት አለን። ሃይማኖታችን ወይ ሙስሊም ነው ወይ ደግሞ ክርስትና፣ ሌሎችም ሃይማኖቶች አሉ ኢትዮጵያ ውስጥ። ግን ሰውን በዘሩ የሚጠራ ሃይማኖት የለንም። እስልምና እኔ አሁን እስልምናን ወክሌ ባወራ ዘረኝነት ጥንብ ናት ነው የሚለው የእስልምና አስተምህሮት። ስለዚህ ሰውን በዘሩ ልጠላ አልችልም። ኢትዮጵያን የማይወድ ሰው፣ የኢትዮጵያን ሕዝብ ግን አንድ አድርጎ የማያይ ሰው በጣም ሲጠና ጠላለሁ። ዘር ላይ ሄዶ የሚንጠለጠል ሰው፣ እውነትን ይዞ የማይንቀሳቀስን ሰው ሲበዛ ስለምጠላ ጉዳዩ እንደዚህ ነው። ስለዚህ እኛ በቅቶናል፣ አንታለልላችሁም፣ አትልፉ። እናንተ ደግሞ ውድ አድማጭ ተመልካቾች የሚታይን ነገር ለይታችሁ እዩ። በቃ የእኛም ጥፋት ነው፣ የተመልካቾችም ጥፋት ነው። እንደዚህ አይነት ሰዎች እንዲሰሩ የምናበረታታቸው። እንዲህ አይነት ስራዎች ሲሰሩ ብንተዋቸው ከናካቴው ድጋሚ አይሰሩትም። እንደዚህ አይነት ስራ ብንተዋቸው ከናካቴው ቁርጥ አድርገን ብንተዋቸው መልሰን ቤታቸው ባንሄድ ድጋሚ አይሰሩም። ምክንያቱም ብዙ fake እየተሰራ ነው እኮ። እናም የዛሬውን ቪዲዮዬን በዚሁ ጨረስኩኝ። በሌላ ቪዲዮ ዳግም እስከምንገናኝ ድረስ በያላችሁበት ፈጣሪ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።